Ethiopia are willing to just play for pride tonight ነው ያለው። ያው ኢትዮጵያ ወደ አፍሪካ ዋንጫ ማለፏ አለማለፏን ስላረጋገጠች ዝም ብላ ለስም ወይም ደግሞ ለ dignity ለክብር ነው የምትጫወተው እንደማለት ነው። ትላንትና ያው ጊኒ ቢሳዋን 1-0 አሸንፋለች ኢትዮጵያ ሀገራችን ባታልፍም። አሁን አሪፍ ሙከራ ሲያደርግ ነበር የተመለከትነው እዚህ screen ኑ ላይ የኢትዮጵያ ተጫዋች አሁን ያሉትን እኔ በበኩሌ ማለት ነው በዚህ የኢትዮጵያ የእግር ኳስ ብሔራዊ ቡድን ላይ ያሉትን ተጫዋቾች ስማቸውን እንኳን አናውቃቸውም፣ ከተጫዋቾቹ ከበረኛው ጭምር ማለት ነው። ለምን ብትሉ እያሸነፍን ስላልሆነ ማን ብለን ነው የምናውቀው። ከዛ በኋላ ግን ለማንኛውም እዚህ ጋር ይሄኛው ተጫዋቻችን ጎሉን አገባ፣ ስሙን አናውቀውም። ለምን ያው መልሱን የምናውቀው ይመስለኛል፣ ግን ስሙን ለነገሩ ማወቅ እንችላለን። ለማንኛውም እሱን የትላንትናውን ጎል ያገባው፣ ጎሉ በጣም ያምር ነበረ። ስለዚህ ይህንን ውጤት አስጠብቀን መውጣት ችለናል ማለት ነው። ከዚህ ጨዋታዎች በኋላ የኢትዮጵያ ተጫዋቾች ብዙ ይሄኛው ያው ሜዳ ውስጥ የነበሩት ኢትዮጵያውያን ደጋፊዎች ቡድን ሲደግፉ የነበሩት ደስታቸውን ሲገልጹ ነው እየተመለከትነው። ከዛ በኋላ እዚህ ጋር ኢትዮጵያ ያገኘችው ቅጣት ምንድን ነው? ቅጣት ምት ነበረ። ይሄ ነው ወደ ጎልነት የተቀየረው ማለት ነው። እሱ በቴስታ ነው የገባው። ስለዚህ እንደዚህ አይነት quality የሆነ እድል ስትሰጡት ብሎ ጋዜጠኛው ሲያወራ ነበረ። ከዛ በኋላ እሱ ይሄኛውን ተጫዋች አያችሁት አደለ? የኛ የኢትዮጵያ ተጫዋች ማለት ነው። እሱ ራሱ ሁለተኛ ጎል ሊያገባ ብሎ የ angle ኡን የውስጥ መስመሩን ነበር የነካውና ይሄ ሁለተኛው ጎላችን ይሆን ነበር ለእኛ ለኢትዮጵያ። እስከ ዛሬ ለምንድነው እንደዚህ ያልተጫወቱት? ከዛ ለማንኛውም ይሄ ጎል አልገባም። ከዛ 87ኛው ደቂቃ ላይ ደግሞ ድጋሚ እነሱ ጊኒ ቢሳዎች የጎል ሙከራ፣ በነገራችን ላይ አቻ ወጥተን ነበር። እንደው እግዜር አትርፎን ነው ትላንትና አሸንፈን የወጣነው፣ ደስ ይበላችሁ ሲባል። ስለዚህ ለማንኛውም ጊኒ ቢሳዎች ይህንን ስተውታል። ከዛ ግን ይሄ ልጅ በደንብ አድርጎ ነው ምንድነው ኳሱን ሳይቀማ ከዛ ለቡድን አጋሩ አቀብሎ እዚህ screen ኑ ላይ የምንመለከተው የጊኒ ቢሳው ተጫዋች ወደ ጎል የሞከረው። ከዛ እነሱ ጎሉን ከሞከሩት በኋላ I think መልሼ የማሳያችሁ ይህንን፣ አዎ፣ ይሄኛው ደግሞ 89ኛው ደቂቃ ላይ ማለት ነው ክፍት ጎል አግኝቶ ነው የሳተው። አንድ አቻ ወጥተን ነበር እንደውም በጨዋታው ሊጠናቀቅ ሲል መላው ኢትዮጵያዊ ይህንን ጨዋታ አያችሁታ። እዚህ ጋር ይህንን ኳስ ነው የሳተው የጊኒ ቢሳው ተጫዋች ማለት ነው። በረኛችን ምንም ሲያደርግ አልነበረም። ከዛ ግን ዋናው ነገር ጎሉ አልገባብንም። ቢያንስ 1-0 አሸንፈን ወጥተናል። ጊኒ ቢሳዎች በሁለተኛ ሊወጡ ይችላሉ፣ የሌሎች ቡድኖች ውጤት እንደታየ ሆኖ ማለት ነው። እና እዚህ ጋር ኳሱን ያው ተጫዋቹ ማን እንደሆነ እንጃ፣ ግን ኳሱን ሊቀሙ አልቻለም። ከዛ እዚህ ጋር ምን ያህል ክፍት እንደሆነ አያችሁት አይደል? ከዛ ኳሱን እንዴት እያቀበለው እያያችሁት ነው አይደለ? በስተግራ በኩል screen ኑ ስላልቆመ ላታዩት ትችላላችሁ። ከዛ እሱን የሳተው እና ያንን እንዴት ሳተው ብሎ ራሱ ጋዜጠኞች ጠይቅ ነበር። ይኸውላችሁ በድጋሚ እያሳየኋችሁ ነው። እዚህ ጋር እግሩ ስር በደንብ እዚህ ጋር በቃ ማግባት ይችል ነበር። ይሄንን የሳተው፣ በረኛችን ተኝቷል። ከዛ አላገባም። ከዛ ለማንኛውም በቃ ኢትዮጵያ አሸነፈች ማለት ነው ጨዋታውን። ከዛ መጨረሻ ላይ ጋዜጠኛው ምንድን ነው ያለው? ያው የኢትዮጵያ ተጫዋቾች ሲስቁ ምናምን ልታዩቸው ትችላላችሁ፣ ግን it's big big win for Ethiopia፣ ለኢትዮጵያ በጣም ትልቅ ድል ነው ያለው። It doesn't mean much in the grand context, but after the campaign that they've had and failing to qualify for the African Cup of Nations፣ ያው ለ African Cup of Nation ማለፍ ቢያቅታቸውም እና በውድድሩ ከነበራቸው አቋም አንጻር እዚህ ጋር ደስተኛ መሆን ይገባቸዋል የሚል ይመስላል። ስለዚህ ኢትዮጵያ አሁን በቀጣዩ በሚኖረው የዓለም ዋንጫ ውድድር ላይ በዚህ campaign ላይ የነበራትን የታለ እዚህ ጋር ለማግኘት ስሞክር ትዝ ይለኛል። ስለዚህ ለማንኛውም የተወሰኑ ጨዋታዎችን አሸንፋለች። ማሸነፏን ሁላ ረስተነው ነበረ። ከዛ ግን አብዛኞቹን ጨዋታዎች ካለማሸነፏ የተነሳ ወደ ቀጣዩ ዙር አለማለፏን አረጋግጣለች ማለት ነው። ስለዚህ ውጤቶቹ ምን እንደነበሩ ነግራችኋለሁኝ። ትላንትና ጊኒ ቢሳዋን 1-0 ማሸነፍ ችላለች። ጥሩ ነው። ከዛ ቀጣይ ጨዋታ October 12፣ ትላንትና October ስንት ነበረ? October 8 ነበረ። ስለዚህ October 12 ላይ በፈረንጆቹ ቡርኪና ፋሶን ትገጥማለች ማለት ነው። ከዛ በፊት ግን በሴራሊዮን 2-0 ተሸንፋ ነበር ሀገራችን። ከዛ በግብጽ 2-0 ተሸንፋ ነበር ሀገራችን። ከዛ ዲሲ ዩናይትድን 3-0 አሸንፋ ነበረ August 3 ላይ በፈረንጆቹ አቆጣጠር። እሱ ደስ የሚል ውጤት ነው። ከዛ ጅቡቲን 6-1 አሸንፋ ነበር። እሱ ተቆጥሮልን ማለፍ አንችልም። ከዛ በግብጽ ድጋሚ 2-0 ተሸንፋ ነበረ። ስለዚህ በግብጽ ሁለቴ ነው 2-0 የተሸነፍነው። በሱዳን ሁላ ተሸንፈናል 2-1። ከዛ ደግሞ ድጋሚ በሱዳን ሁለቴ ነው የተሸነፍነው። ሌላኛው 2-0 ነው የተሸነፍነው። ከዛ በ Democratic Republic of Congo ን 2-1 አሸንፈናል። በታንዛኒያ 2-0 ተሸንፈናል። ኢትዮጵያና ኤርትራ የነበራቸው ጨዋታ እዚህ ጋር እንግዲህ ኢንተርኔት ላይ በበይነ መረብ cancel እንደተደረገ ወይም ጨዋታው እንደተሰረዘ ነው የሚያሳየኝ። ከዛ በጊኒም ሁለቴ ተሸንፈናል ማለት ነው። በጊኒ አንዴ 4-1፣ አንዴ ደግሞ 3-0። ለማንኛውም ትላንትና አሸንፈናል። ዝም ብሎ ሁሌ ከመሸነፍ መቼስ ይሻላል።